ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ እና የተከበራችሁ የዳኒ ቲዩብ ቻናል ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የቀረብኩት ነገር ምንድን ነው? ዩቲዩብ ቪዲዮ upload በምናደርግበት ጊዜ የተለያዩ ልናካትታቸው የሚገባውትን ነገሮች ነው። ለምሳሌ አንደኛ የዩቲዩብ ቻናላችን verified መሆን አለበት። ሁለተኛ ደግሞ አንዳንድ ቪዲዮ upload በምናደርግበት ሰዓት subscriber ኦቹ comment መስጠት በሚፈልጉበት ሰዓት የ comment መስጫ ፍቃድ አያገኙም። ወይም ደግሞ notification bell ኧን press ለማድረግ በሚፈልጉበት ጊዜ እንዲሁ bell ኧ inactive ትሆናለች ማለት ነው። ሌላው በተጨማሪ ምንድን ነው፣ እንደ አጋጣሚ የ title ኣችንን መቀየር edit ማድረግ ብንፈልግ፣ description ኑ ላይ ማስተካከል የምንፈልጋቸው ነገሮች ካሉ እንዴት ማስተካከል እንደምንችል አብረን እናያለን። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። ቪዲዮውን ከወደዳችሁት like እና subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እሺ፣ ይሄ አሁን የኔ ቻናል ነው። ከዚህ ላይ ለምሳሌ እዚህ ላይ ገባና profile ኡ ላይ setting የምትላለች setting ን እመርጣለሁ ማለት ነው። Setting ን ስመርጥ ይሄ page ይመጣልኛል ማለት ነው። ይሄ page ሲመጣልኝ ቀጥታ የት ሄዳለሁ? Channel status and feature የሚለውን እጫናለሁ ማለት ነው። Channel status and features፣ ከዛ ይሄ ይመጣልኛል። እዚህ ላይ የኔ ቻናል እንደምታዩት verified ሆኗል ማለት ነው። ግን አንዳንዶቻችን verified ሳናደርግ ቪዲዮ upload የምናደርግ ሰዎች ልንኖር ስለምንችል ሁላችንም በዚህ step በመጠቀም verified ማድረግ ይኖርብናል ማለት ነው። ከዛ እዚህ ላይ እንደምትመለከቱት አንድ ጊዜ verified ስለሆነ ነው። የእናንተ ግን ካልሆነ በ blue color እዚህ ጋር verified ብሎ ይመጣላችኋል ማለት ነው። ከዛ በምትጫኑበት ጊዜ ስልክ ቁጥር እንድታስገቡ ይጠይቃችኋል። ስልክ ቁጥራችሁን ታስገባላችሁ። ከዛ በስልክ ቁጥራችሁ message ይላክላችኋል ማለት ነው። የቁጥር message ይላክላችኋል። Then ቁጥር አስገቡ፣ verification number አስገቡ የሚል command ይመጣል። እናንተ ያንን ታስገባላችሁ ማለት ነው። ካስገባችሁ በኋላ verified የሚለውን click ስታደርጉት already verified successful የሚል message ይመጣልናል ማለት ነው። በዚህ መልኩ የዩቲዩብ ቻናላችን verified ማድረግ እንችላለን ማለት ነው። እሺ፣ እዚህ ላይ ተመልሼ መጥቼ comment፣ አሁን ሌላው ምንድነው፣ comment ሰዎች እንዲሰጡኝ ማድረግ ብፈልግ ማለት ነው። አሊያ ደግሞ notification bell ኧን እንዲጠቀሙ ከፈለኩ የማስተካከልበት ቦታ ሄዳለሁ። በተጨማሪ በዚህ page ላይ የተለያዩ description ሊሆን ይችላል፣ title ሊሆን ይችላል። ማስተካከል ብንፈልግ በዚህ step በመጠቀም ማስተካከል እንችላለን ማለት ነው። እዚህ ጋር profile click አደርጋለሁ። ከዛ ዩቲዩብ ስቱዲዮ ውስጥ እገባለሁ ማለት ነው። ዩቲዩብ ስቱዲዮ ስገባ ይሄ page ይመጣልኛል። ቀጥታ videos የሚለውን መርጣለሁ። እዚህ ጋር videos ከ dashboard በታች videos አለ። ከዛ እንደምትመለከቱት የሰራችኋቸው ቪዲዮዎች በዚህ መሰረት ይመጡልናል። ከዛ ማስተካከል የምትፈልጉት የትኛው ነው? ለምሳሌ እኔ computer shortcut የሚለውን ከሆነ እዚህ ላይ መጥቼ እቺ details የምትለውን እመርጣለሁ ማለት ነው። ከመረጥኩ በኋላ በቃ ልክ እንደ አዲስ በዚህ መልኩ ይመጣልኛል። መጨመር የምፈልግ ከሆነ በዚህ መልኩ መጨመር እችላለሁ። መቀነስ የምፈልግ ከሆነ እንደዚህ በመቀነስ የ title ኤን አሊያ ደግሞ እዚህ ውስጥም በተመሳሳይ description ኤን ማስተካከል እችላለሁ ማለት ነው። ካስተካከልኩ በኋላ save ማለት አለብኝ፣ save ማድረግ አለብኝ ማለት ነው። አንዱ changes ምንድነው? ለምሳሌ እንደነበረ የቪዲዮ description title እንደነበረው አርገው ውጣ እንደማለት ነው ማለት ነው። Save ከሆነ ደግሞ አዳዲስ edit ያደረግነው ነገሮች ካሉ እነዛ edit ሆነው ባሉበት save እንዲሆኑልን ስንፈልግ ነው። ሌላው ምንድን ነው? ይሄኛው Description ማስተካከል ስፈልግ ነው። ሌላ notification bell እና comment መስጠት እዚህ ላይ ነው ዋናው ነገር። ቪዲዮን upload በምናደርግ ጊዜ እነዚህ ሁለት ምርጫዎች አሉ። አንደኛው "Yes, it's made for kids" የሚል አለ። ሁለተኛው "No, it's not made for kids" የሚል አለ ማለት ነው። ስለዚህ የመጀመሪያውን "Yes, it is made for kids" የሚለውን በምንመርጥበት ወቅት notification bell ኧም inactive ትሆናለች። ተጠቃሚዎችም comment ማድረግ የሚፈልጉ ሰዎችም comment ማድረግ አይችሉም ማለት ነው። ስለዚህ ምንጊዜም ቢሆን ለህፃናት የማንሰራው ቪዲዮ ከሆነ "No, it's not made for kids" አሊያም comment እና notification bell active እንዲሆኑልን በምንፈልግበት ወቅት ሁለተኛውን መምረጥ ይኖርብናል ማለት ነው። ከመረጥን በኋላ save ማድረግ አለብን። እዚህ ጋር save ማድረግ አለብን። Save ካላደረግነው ያው እንዳለ ነው የሚቀጥለው ማለት ነው። ስለዚህ አንዳንድ YouTuber ኦች እንደዚህ አይነት ችግሮች ሊኖሩ ይችላሉ። በዚህ ቪዲዮ አማካኝነት የተወሰነ ነገር ማስተካከል ትችላላችሁ። ቅድም እንደተናገርኩት ቪዲዮውን ትምህርት ካገኛችሁበት like፣ subscribe ማድረግ አትርሱ። ስለተከታተላችሁኝ አመሰግናለሁ።